ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ ወደ እናንተ ይዘን በምንመጣው በዚህ በተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ባለፉት ሳምንታት ከመጽሐፍ ቅዱሳችን ከማርቆስ ወንጌል ስናጠና ቆይተናል። የማርቆስ ወንጌልን ለ13 ተከታታይ የትምህርት ክፍሎች ከሸፈንን በኋላ በዚህኛው ደግሞ አዲስ በምንጀምረው ተከታታይ የመጽሐፍ ቅዱስ ጥናት የዮሐንስ ወንጌልን የምንመለከት ይሆናል። ምናልባት ቀደም ብለው የተላለፉትን ትምህርቶች ለማየት ለመስማት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ የማህበራዊ ሚዲያ ገጾች ላይ እንድትከተሉ ልንጋብዛችሁ እንወዳለን። እንግዲህ በዚህ አሁን በምንጀምረው ተከታታይ ጥናት የዮሐንስ ወንጌልን በማጥናት የምንቀጥል ይሆናል። የዮሐንስ ወንጌልን በምናጠናበት ጊዜ ደግሞ በተለየ መንገድ ዋና ዋና በውስጡ ያሉትን ጭብጥ ሐሳቦች ላይ ትኩረት እናደርጋለን። ይህ የመጀመሪያው የትምህርቱ ክፍል መንገዱን የሚጠቁሙ ምልክቶች በሚል ርዕስ የተዘጋጀ ይሆናል። አብረን እናጠናለን። በቅድሚያ ግን የእግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ስለምትረዳን ስለምታግዘን ተመስገን። በተለየ መንገድ በማርቆስ ወንጌል ጥናታችን ስላስተማርከን እናከብርሃለን። አሁንም ደግሞ ጌታ ሆይ ያንተ ታሪክ ያደረግከው የሰራኸው ማንነትህ እንዲህ ደግሞ በዮሐንስ እንደተዘገበው በምናጠናበት ጊዜ ቅዱስ መንፈስህ እሱን የመራው እኛን እንዲመራን ወደ እውነት ሁሉ እንዲመራን ደግሞም በእውነትህ መኖር መመላለስ እንድንችል እንዲያግዘን እንጸልያለን። አንተ በተለየ መንገድ አስተምረን፣ ሁሉ እንደ ፈቃድ ይሁን ብለን ጸለይን፣ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የዮሐንስ ወንጌል መጽሐፍ ሲጀምር ማስታወስ ያለብን ነገር ቢኖር ምንድን ነው? መጽሐፉ ወይም ደግሞ የዮሐንስ ወንጌል የተጻፈው ከሌሎቹ ሶስት ወንጌላት በኋላ ነው። ስለዚህ ቀደም ብለው የኢየሱስ ክርስቶስን ሕይወት ምን እንደሰራ፣ ምን እንዳደረገ፣ ምን እንዳስተማረ የጻፉ ሶስት ወንጌላውያን ነበሩ፣ ወይም ደግሞ ሶስት ወንጌላት ነበሩ። የማቴዎስ ወንጌል ነበር፣ የማርቆስ ወንጌል ነበር፣ የሉቃስ ወንጌል ነበር። እነዚህ ወንጌላት ነበሩ። እናም ታዲያ እንግዲህ ዮሐንስ ወንጌሉን በሚጽፍበት ጊዜ በእግዚአብሔር መንፈስ መሪነት እነሱ ያሉትን በመድገም ሳይሆን ነገር ግን የእሱ ለየት የሚለው በእነዚህ በሌሎች ውስጥ ያልተካተቱትንም ደግሞ በመጨመር እንደጻፈ እንመለከታለን። ምክንያቱም ጌታችን ኢየሱስ ክርስቶስ ያደረገው ተነግሮ የሚያልቅ አይደለም። እነዚህ አራት ወንጌላት እንኳን አንድ ላይ ተጨምቀው እሱ የተናገረውን በሙሉ መያዝ አይችሉም። ግን እሱ እነዚህ ሁሉ ከተጻፉ በኋላ ጽፎ ነበርና በሱ ውስጥ ያሉትን ዘገባዎች ስንመለከት 66% ለየት ያሉ ሆነው እናገኛቸዋለን። ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይነት አላቸው። ከዚህ የተነሳ ተመሳሳዮቹ ወንጌላት በመባል ይታወቃሉ። እርግጥ ነው እያንዳንዳቸው ተደራሲዎቻቸው ይለያሉ። ማቴዎስ ለአይሁድ አንባቢያን ነበር የጻፈው። ለዚህም ነው በጣም በተደጋጋሚ ከቅዱሳት መጽሐፍት እያለ ከብሉይ ኪዳን እየጠቀሰ ጌታችን ኢየሱስ ክርስቶስ እንዴት ያንን እንደፈጸመ ሲያስረዳ እንመለከታለን። ሉቃስ ደግሞ ለአሕዛብ ተደራሲያን ነበር የጻፈው። ስለዚህ ጌታችን ኢየሱስ ክርስቶስ ከሰራቸው ብዙ ነገሮች ከአሕዛብ ጋር የተገናኙትን ወይም ደግሞ አይሁዳውያን ካልሆኑት ጋር ያደረገውን ነገር ዘርዘር አድርጎ ዘግቧል። ምክንያቱም የእሱ አንባቢዎች አይሁድ ያልሆኑ ስለሚሆኑ እሱ ደግሞ ጌታችን ኢየሱስ ክርስቶስ አገልግሎቱ በአይሁዳውያን ብቻ የተወሰነ ስላልነበር እሱ ያደረጋቸውን ነገሮች በማየት ወደ እምነት እንዲመጡ ነው። ማርቆስ ደግሞ ባለፈው አጥንተን እንደጨረስነው በዋናነት አጠር ብሎ የተጻፈ ሲሆን የጌታችን ኢየሱስ ክርስቶስን ማንነት፣ አምላክነቱን፣ መሲህነቱን ደግሞ በተለይ በመስቀል ላይ የከፈለውን ታላቅ መስዋዕትነትና እንዲሁም በትንሣኤ የተቀዳጀውን ድል ለማመልከት የተጻፈ እንደሆነ አይተናል። ታዲያ ዮሐንስ ደግሞ አሁን መልእክቱን በሚጽፍበት ጊዜ የጻፈበትን ዋና ነገር ያስቀምጣል። ያው ምንድን ነው? በተለይ እንግዲህ ጸሐፊው ዮሐንስ ከሌሎቹም ደቀ መዛሙርት ረጅም ዕድሜን የጠገበ ደቀ መዝሙር እንደመሆኑ ብዙ ነገሮች ሲሆኑ አይቷል። ስለዚህ ዋና ትኩረቱን ያደረገው ጌታችን ኢየሱስ ክርስቶስ ማን እንደሆነ በማወቅና በእርሱ ላይ በማመን ላይ ነው ትኩረቱ። ለዚህ ነው even ታምራቶቹን በሚገልጽበት እንኳን ጊዜ ታምራቶቹን እንዲሁ እንደ ታምራት አድርጎ አያቀርባቸውም። ምልክቶች ነው የሚላቸው። እነዚህ ምልክት የተሰኙበት ምክንያት ደግሞ ምልክት የሚሰጠው ወደ አንድ ነገር ለማመላከት ነው፣ ግብ ስላለው ነው። ያውም ደግሞ እነዚህ ታምራቶች የሚጠቁሙት ወደ ክርስቶስ ኢየሱስ እንደሆነ ይገልጻል። ስለዚህ እነዚህ ምልክቶች በዮሐንስ በመንፈስ ቅዱስ መሪነት ተመርጠው የተጻፉት በዓላማ ነው። የሚያምኑባቸው ሁሉ ኢየሱስ ክርስቶስን እንዲያምኑት፣ በማንነቱ እንዲቀበሉትና በእርሱም ያለውን ደግሞ የዘላለም ሕይወት በእምነት የሚገኘውን እንዲያገኙ በማሰብ የተጻፈ ሆኖ እናገኘዋለን። በዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ላይ እንዲህ ተብሎ የተጻፈውን በደንብ ልናስተውለው ያስፈልገናል። ኢየሱስም በዚህ መጽሐፍ ይላል፣ ኢየሱስም በዚህ መጽሐፍ የተጻፈውን ሁሉ እንዴት እንዳካተተው ሲናገር ያልተጻፈ ሌላ ብዙ መልእክት በደቀ መዛሙርቱ ፊት አድርጓል ይለናል። ብዙ ሌሎች ነገሮችን አድርጓል። ነገር ግን እዚህ ጋር የተጻፉት እንዴት ተጻፉ ካልን ምን ይላል? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል። ስለዚህ ዮሐንስ የጻፈበትን ነገር እዚህ ጋር በግልጽ እንዳስቀመጠ ልብ ልንል ያስፈልገናል። ለምንድን ነው የጻፈው ካልን እዚህ ጋር በግልጽ ተቀምጦልናል። ይኸውም በእርሱ አምናችሁ ሕይወት እንዲሆንላችሁ በማለት እንደጻፈ ልብ ልንል ያስፈልጋል። ስለዚህ ዮሐንስ ወንጌልን ማጥናት በምንጀምርበት ጊዜ ዋና ዓላማው፣ የተጻፈበት ዓላማ እኒህ ሁለቱ ነገሮች እንደሆኑ መዘንጋት የለብንም። አንድ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ሁለት፣ አምናችሁ ደግሞ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ይላል። እንግዲህ በዚህ ጥናታችን ጌታችን ኢየሱስ ክርስቶስ ከሰራቸውና በዮሐንስ ወንጌል ከተዘገቡት ወደ ሰባት የሚጠጉ ታምራት ሶስቱን እንመለከታለን እና ይህ የተጻፈበት ዓላማ እንዴት እውነት እንደሆነም ደግሞ እናያለን። እያንዳንዳቸው ታምራቶች በእርግጥም እንዲሁ ታምር ለመስራት ተብለው የተደረጉ ሳይሆኑ የክርስቶስ ኢየሱስን ማንነት ይኸውም የእግዚአብሔር ልጅ መሆኑን ለመግለጥና በእርሱ ደግሞ ያመኑ የዘላለም ሕይወት እንዲሆንላቸው ለመጋበዝ እንደተጻፈ እንመለከታለን። እንግዲህ የጥናታችን ሂደት የሚከተለውን ይመስላል። የሚከተለውን አስተዋጽኦ ይከተላል። በመጀመሪያ እንግዲህ ሶስት ታምራቶችን እናያለን ብለናል። በቃና ዘገሊላ የነበረውን የሰርግ ታምር እንመለከታለን። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ላይ እናገኘዋለን። ይህ የመንገዱ የመጀመሪያ የሚያመላክት ምልክት ሆኖ እናገኘዋለን። በመቀጠል ደግሞ የቤተ መንግስት ሹም የሆነውን ሰው ልጅ ፈውስ ታምር እንመለከታለን በዮሐንስ ወንጌል 4 ከ46 እስከ 54። ይህ ደግሞ እምነት ለሌላቸው ምልክት እንደሆነ እንመለከታለን። በመቀጠል ደግሞ በቤተ ሳይዳ የመጠመቂያ ገንዳ አጠገብ የተከሰተውን ታምር እናያለን። በዚያ ቦታ ደግሞ ምን ያህል ተስፋ የቆረጡ ሰዎች ጌታችን ኢየሱስ ክርስቶስ በሰራው ተአምር ምልክትነት ተስፋቸው ሊያብብ ሊለመልም እንደሚችል፣ እንደዚሁም ደግሞ በዛው ልክ ደግሞ ለመረዳት ለማይፈልጉ ሰዎች ደግሞ እነዚህ ምልክቶች ምንም ጥቅም እንደማይሰጧቸው እንመለከታለን። እንደዚሁም ጌታችን ኢየሱስ ክርስቶስ ሁሉን ነገር እንዴት በምስክር አስደግፎ እንዳቀረበውም እናይና ጥናታችንን እንቋጫለን ማለት ነው። ስለዚህ ወደ መጀመሪያው የጥናታችን ርዕስ በምንሄድበት ጊዜ የመጀመሪያው የጥናታችን ርዕስ ሆኖ የምናገኘው በቃና ዘገሊላ የተከሰተው የሰርግ ታምር ነው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 በምናነብበት ጊዜ ይህን ታምር እናገኛለን። በቅድሚያ ክፍሉን አነበዋለሁ። እንደዚህ ይላል። በሦስተኛውም ቀን ይላል በገሊላ አውራጃ በቃና ከተማ ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። በአይሁድ የመንጻት ስርዓት መሰረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ ስድስት ጋኖች በዚያ ነበሩ። ኢየሱስ አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው። እንግዶቹ ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን የተአምራዊ ምልክቶቹ የመጀመሪያ የሆነውን በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። እንግዲህ ይህ የመጀመሪያው ምልክት እንደሆነ በዚህ ቦታ ተጽፎ እናገኛለን። ጌታችን ኢየሱስ ክርስቶስ በመጀመሪያ ያደረገው ታምር እንደሆነ ተጽፎልናል። እንግዲህ በሰርጉ ድግስ ወቅት የወይን ጠጅ ማለቁ ለሙሽራውና ለሙሽሪት በጣም አሳፋሪ ነገር እንደሚሆን መገመት አይከብድም። ነገር ግን የኢየሱስ ጣልቃ ገብነት ደግሞ መልካሙን የወይን ጠጅ የድግሱ ፍጻሜ አድርጎ ለማቅረብ እንዴት እንዳስቻለ እንመለከታለን። አሁን ባነበብነው ክፍል ላይ ይህ ታምር ሲገለጽ ዮሐንስ አእምሯችንን የመንጻት ምሳሌ ከሆነ ውሃ ወደ አዲሱ የወይን ጠጅ ይኸውም ደግሞ የቤዛነት ምልክት ወደሆነው ወደ ክርስቶስ ኢየሱስም ደም መፍሰስ ለኃጢአታችን የሚያመላክት የሚመራ ሆኖ እንመለከታለን። ይህ አስገራሚ ታምር ነው። በእውነት ሲጀምር ጌታችን ኢየሱስ ክርስቶስ ማን እንደሆነ የሚገልጥ ነበር። ለዚህ ነው ክብሩም ተገለጠ፣ ደቀ መዛሙርቱም በእርሱ አመኑ የሚለው። ምክንያቱም በመጽሐፍ ቅዱሳችን ሙሴ ተመሳሳዩን ታምር የሰራበትን ሁኔታ እንመለከታለን። ደግሞ ሙሴ በዘዳግም 18 ቁጥር 15 ስናነብ እንደ እርሱ አይነት ሌላ ነቢይ እንደሚነሳም እሱ የሰራውን የሚበልጥ ስራም እንደሚሰራ ተጽፎ እናነባለን። ስለዚህ ጌታችን ኢየሱስ ክርስቶስ እንግዲህ ከሙሴ ጋር ቢነጻጸር ያደረገውን ታምር እዚህ ላይ እንመለከታለን። ሙሴ በእርግጥ ነው የአባይን ቅዱስ ብለው የሚያስቡትን ውሃ በግብፃውያን ዘንድ ወደ ደም እንደለወጠው እንመለከታለን። ጌታችን ኢየሱስ ክርስቶስ ደግሞ ይህንን የነጻውን ውሃ ወደ ወይን ጠጅ ቀይሮታል። ይህም የገዛ ደሙ ምሳሌ ሆኖ እንመለከታለን ማለት ነው። ስለዚህ እንግዲህ በዚህ ቦታ ላይ የምንረዳው ትልቁ ነገር ቢኖር ምንድን ነው? ጌታችን ኢየሱስ ክርስቶስ ማንነቱን ክብሩን የሚገልጥ ነገር እንዳደረገ መዘንጋት የለብንም። ለዚህ ነው ክብሩ በተገለጠ ጊዜ ይላል ደቀ መዛሙርቱም በእርሱ አመኑ ይለናል። ይሄ ታምር እነርሱን ወደ እምነት የሚጠራ ነው። ምንድን ነው ያመኑት? ያመኑት በጌታችን በኢየሱስ ክርስቶስ ውስጥ የእግዚአብሔር ኃይል እንዳለ እርሱ ራሱ የእግዚአብሔር ልጅ እንደሆነ የሚገልጥ ታምር በማየታቸው ነበረ። በዚህ ታሪክ ላይ ጥቂት ሊነሱ የሚችሉ ጥያቄ የሚፈጥሩ ጉዳዮች አሉ። እነሱን በአጭሩ አይተን ወደሚቀጥለው እናልፋለን። ይኸውም የመጀመሪያው ምንድን ነው? ጌታችን ኢየሱስ ክርስቶስ ማርያም በዛ ተገኝታ በጠየቀችው ጊዜ የሰጣት መልስ ነው። አንዳንድ ሰዎች አንቺ ሴት የሚለውን እንደ ንቀት ንግግር አድርገው የሚወስዱበት ሁኔታ አለ። አይደለም። አንቺ ሴት ሆይ ብሎ በሚናገርበት ጊዜ በዛን ጊዜ በነበረው ባህልና አጠራር መሰረት በአክብሮት የሚጠራ ቃል እንደሆነ መረዳት ያስፈልገናል እና ያንን እዚህ ጋር አጥርቶ ማለፍ ያስፈልጋል። ጌታችን ኢየሱስ ክርስቶስ በአንዳችም ቢሆን ምድራዊ ወላጆቹን ያጎደፈበት የነቀፈበት ነገር አናይም፣ ወይም ደግሞ ያቃለለበትና ክብር ያሳነሰበትንም ነገር አናይም። ስለዚህ ይህ የእኛን አነጋገር ከዛ አነጋገር ጋር አስተያይተን የንቀት ቃል አድርገን እንዳናየው መጠንቀቅ ያስፈልገናል። ሁለተኛ ደረጃ ደግሞ ይህ ጌታችን ኢየሱስ ክርስቶስ የለወጠው ወይን አስካሪ ነው ወይስ አይደለም የሚለውም ሌላ የውዝግብ ነጥብ ሆኖ በአንዳንድ ውይይቶች ይነሳል። ምክንያቱም በአንዳንድ የመጽሐፍ ቅዱስ ትርጉሞች ላይ ያ ቀማሹ ሲናገር ሳለ ሰዎች ከሰከሩ በኋላ ደግሞ መናኛውን ያመጣል የሚል ትርጉም አስቀምጠው ስለሚገኝ ነው። ግን አሁን ያነበብኩት የመጽሐፍ ቅዱስ ትርጉም እንደሚያስቀምጠው ሰዎች ብዙ ከጠጡ በኋላ ነው የሚለው እንጂ ከሰከሩ በኋላ አይልም ሲጀምር። ሲቀጥል ደግሞ ጌታችን ኢየሱስ ክርስቶስ አስካሪ የሆነን መጠጥ እንዳላደረገ ያ የወይን ጠጅ እሱ ከውሃ ወደ ወይን የቀየረው ያ አስካሪ መጠጥ እንዳልሆነም እናውቃለን። ምክንያቱም የእግዚአብሔር ቃል በግልጽ እንደሚያስተምረው እንደነዚህ አይነት ለሰውነት ጎጂ የሆኑ የሰውን አእምሮ የሚጋርዱና በትክክል እንዳያስብ የሚያደርጉት ነገሮች በመጽሐፈ ምሳሌ እንደምናነበው የተወገዙ ናቸው። እንዲያውም እንደነዚህ አይነት ነገሮችን የሚጠጣ እርሱ ለብዙ ጉዳት እንደሚዳረግ ይገልጣልና። ስለዚህ እነዚህን ሁለት ነገሮች እዚህ ጋር አጥርተን ልናልፍ ያስፈልገናል። ይሁንና የትምህርቱ ግን ዋና ዓላማ ይህ የመጀመሪያው የቃና ዘገሊላ ታምር የጌታችን የኢየሱስ ክርስቶስ መገኘት የሰራውን ታምር ያሳየናል። ታዲያ ከዚህ እኛስ ምን እንማራለን ለሕይወታችን ካልን፣ አዎ ጌታችን ኢየሱስ ክርስቶስ በሕይወታችን በሚኖርበት ጊዜ እንደዚህ አይነት ያለቁ ነገሮች ቢኖሩን፣ በሕይወታችን ባዶነት የሚሰማን ነገር ቢኖር፣ ለሀፍረት ለመሸማቀቅ የሚዳርገንን ነገር ሁሉ እርሱ በታምራዊ መንገድ ሊሞላ ሙሉ ሊያደርግ የሚችል ጌታ እንደሆነ የሚያሳይ ነው። በእርሱ እንድንታመን የሚያደርገን ነው። ሌላው ደግሞ ከመጀመሪያው ኋለኛው የጣፈጠበትን ሁኔታ እንመለከታለን፣ ቀማሹ እስኪደንቀው ድረስ። ይህ ሌላ የክርስትና ሕይወት መገለጫ ነው። ክርስትና እንደዚህ ነው። ከጌታችን ከኢየሱስ ክርስቶስ ጋር አብረን ስንኖር የበለጠ የሚጣፍጠው ገና እየመጣ፣ አሁን ከቀመስነው የሚበልጥ ነገር እየቀመስን፣ የሚጣፍጥ ይበልጥ ደስ የሚል ይበልጥ በክብር የተሞላን ነገር እየተለማመድን ነው የምንሄደው። ለዚህ ነው በዚሁ በዮሐንስ ወንጌል ምዕራፍ 1 ላይ ናትናኤልን ባገኘው ጊዜ ምንድን ነበር ያለው? ከዚህ የሚበልጥ ገና ታያለህ አለው። ስለዚህ ይህ የክርስትና ሕይወት ጉዞ ልምምድ እንደሆነ ማስታወስ ያስፈልገናል። አዎ ጌታችን ባዶነታችንን የሚሞላ፣ እንዲያውም ይህ ደግሞ ወይን ጠጅ የእርሱን ደም የሚያመላክት፣ ሕይወታችንን የሚቀይረውን የእርሱን ደም፣ ኃጢአታችንን የሚያጥበውን የእርሱን ደም የሚያሳይ እንደሆነ ማስታወስ ያስፈልገናል። ያም ብቻ አይደለም፣ ደግሞ የሚጣፍጥ ሕይወት የሚሰጥ፣ ጣፋጭነቱ ደግሞ እያደር እየጨመረ የሚሄድ፣ ከክብር ወደ ክብር እያንጸባረቀ የሚሄድ እንጂ እየደበዘዘ እያነሰና እየተሰለቸ የሚሄድ እንዳልሆነ የክርስትና ጉዞ ይህ ታምራዊ ምልክት ያሳያል። ስለዚህ እኛም ደቀ መዛሙርቱ ይህ ክብር ሲገለጥ እንዳመኑት እኛም አምነን ሕይወት እንዲሆንልን እግዚአብሔር ይርዳን። በመቀጠል የምንመለከተው የቤተ መንግስቱን ሹም ልጅ ፈውስ ታምር ነው። ይህ ደግሞ የሚገኘው በዚሁ በዮሐንስ ወንጌል ምዕራፍ 4 ላይ ነው። የሚገርመው ታዲያ በዚህ ምዕራፍ 4 ቁጥር 46 ላይ ደስ እናነብሳለን። ጌታችን ኢየሱስ ክርስቶስ ያን የቃና ዘገሊላ ታምር ከሰራ በኋላ ወደ ተለያዩ ቦታዎች ሄዶ ነበር። ግን አሁን በምዕራፍ 4 ቁጥር 46 ላይ ስናነብ እንዲህ ይላል። ኢየሱስም ውሃውን የወይን ጠጅ ወዳደረገበት በገሊላ ወደምትገኘው ወደ ቃና ከተማ ዳግመኛ መጣ ይላል። በቅፍርናሆምም ልጁ የታመመበት አንድ የቤተ መንግስት ሹም በዚያ ነበረ ይላል። እንግዲህ ተመልከቱ፣ በዚህ የመጀመሪያው ታምር በተፈጸመበት ቦታ ከሌላ ስፍራ የመጣን አንድ የቤተ መንግስት ሹም ጌታ አገኘ። ያም ሰው ደግሞ ልጁ የታመመበት ነበር እና ይህ ሰው ኢየሱስ ከይሁዳ ወደ ገሊላ መምጣቱን በሰማ ጊዜ ይላል ወደ እርሱ ሄደና በሞት አፋፍ ላይ የነበረውን ልጁን መጥቶ እንዲፈውስለት ለመነው ይላል። የሚገርም ነው። ኢየሱስም መቼውንም እናንተ ምልክቶችንና ድንቅ ነገሮችን ካላያችሁ አታምኑም አለው። ሹሙም ጌታዬ ልጄ ከመሞቱ በፊት እባክህ ድረስልኝ አለው። ኢየሱስም ልጅ በሕይወት ይኖራልና ሂድ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። በመንገድም ላይ እንዳለ አገልጋዮቹ አግኝተውት ልጁ በሕይወት መኖሩን ነገሩት። እርሱም ልጁ በስንት ሰዓት እንደተሻለው ሲጠይቃቸው ትኩሳቱ የለቀቀው ትናንት በ7 ሰዓት ላይ ነው አሉት። አባትየውም ሰዓቱ ኢየሱስ ልጅ በሕይወት ይኖራል ያለበት ሰዓት መሆኑን ተገነዘበ። እርሱና ቤተሰቡም ሁሉ አመኑ። ይህ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ታምራዊ ምልክት ነው ይለናል። የሚገርም ነው። ይህንን ምልክት ስናይ በጣም የሚደንቁ ነገሮች በውስጡ እናይበታለን። እርግጥ ነው ይህንን ነገር በጠየቀ ጊዜ ይህ የቤተ መንግስት ሹም ጌታችን ኢየሱስ ክርስቶስ አንዱ ምልክት ይበቃ እንደነበር ያውቃል። ስለዚህ ተጨማሪ ምልክቶች መጠየቃቸውን አስመልክቶ እንደተናገረ እናያለን። ታዲያ በቅፍርናሆም የሚኖረው ይህ የቤተ መንግስቱ ሹም ልጁ ስለታመመ ተጨንቆ ወደ ቃና ሄዶ ኢየሱስን ለመጠየቅ ወስኗል። የኢየሱስ ምላሽ የቤተ መንግስቱን ሹም ሐሳብ በሚገባ እንደሚያውቅ ያሳያል። ለዚህ ነው ወደ ቤቴ ናና ፈውስልኝ ሲል ከዛ የተሻለ ነገር መጠየቅ እንደሚችል ጌታ ያሳየው። ታምራት ራሳቸው ወይም ታምራቶች ራሳቸው ኢየሱስ መሲህ መሆኑን አላረጋገጡ። ሰይጣን ራሱ ታምራትን ማድረግ ይችላል። እንዳየነው በዘጸአት 7:22 በራእይ 13 ቁጥር 13 የሚመሳሰልን ነገር ለማድረግ ይሞክራል። የእግዚአብሔርን ኃይል የሚመስል ኃይል ለመግለጥ ይሞክራል። ነገር ግን የቤተ መንግስቱ ሹም ታምር ከመፈጸሙ በፊት በኢየሱስ ማመን ወይም አለማመን መወሰን ነበረበት። ስለዚህ ይህ የቤተ መንግስቱ ሹም ለልጁ ነፍስ በሚለምንበት ጊዜ ምን ያህል ሲቃትት እንደነበር ማየት እንችላለን። አሁን ደግሞ በእምነቱ እንደተሞላ ቀጥለን ደግሞ እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ ልጅ በሕይወት ይኖራል ብሎ በነገረው ጊዜ በእምነት ተሞላ። ምክንያቱም ያ የጌታችን የኢየሱስ ክርስቶስ ቃል ምንም አይነት ታምራዊ ማስረጃ ባይኖርም ይህ ሰው እንዳመነው እናያለን። ያ ደግሞ የበለጠ በጌታው ላይ ያለውን መተማመን እንደጨመረው እናያለን። ለዚህ ነው እንግዲህ አስቡት፣ ከመንገድ መጥቷል። ቶሎ ብሎ ለመመለስ ሳይሆን በመንገድ ላይ ያደረበትን ጉዞ እንዳደረገ ነው የምናየው። ይህ እንግዲህ የሚያሳየው ቶሎ ወደ ቤቱ መሄድ ይችል ነበር፣ ግን በመንገድ ላይ ማደሩ ጌታ ኢየሱስ ክርስቶስ ያለው እውነት እንደሆነ ማመኑን የሚያሳይ ነበር። እናም በኋላም ሄዶ ያረጋገጠው ነገር ቢኖር ይሄ ነው። ልጁ እንደተፈወሰ በነገሩት ጊዜ የተፈወሰበትን ሰዓት ጠየቀ። በእርግጥም ኢየሱስ ባለው ጊዜ ቃል ካፉ በወጣ ጊዜ ያ ቃል ተፈጻሚ እንደሆነ ደግሞ እንደተማረ እንመለከታለን። እንግዲህ ከዚህ ደግሞ ታምራዊ ምልክቶች አሁንም ብዙ ነገሮች እንማራለን። አንደኛ የጌታችን ኢየሱስ ክርስቶስ ኃይል ምን ያህል ትልቅ እንደሆነ እናያለን። ቃል ብቻ በመናገር የቦታ ርቀት ሳይገድበው ያንን የፈውስ ታምር እንደፈጸመ እናያለን። ያ ብቻ አይደለም፣ ደግሞ ይህ የቤተ መንግስቱ ሹም ደግሞ ያንን ቃል በማመን መጀመሪያ ሲመጣ ምንም እንኳን ጥርጣሬ ልቡን ሞልቶት የነበረም ቢሆን ጌታ ግን በገሰጸው ጊዜ እናም ጌታ ካፉ ቃል ባወጣ ጊዜ ያንን በማመን በመንገድ እንኳን እስከ ማደር እንደደረሰ ጌታ የተናገረው እንደሚሆን እርግጠኛ እንደሆነ ያም ደግሞ በቤቱ በደረሰ ጊዜ ተፈጽሞ እንዳየው እናያለን። ስለዚህ ከዚህም ሰው እምነት ትልቅ ነገር እንማራለን። እንዲያውም ትምህርቱ ሲደመደም እንዳየነው እርሱ ብቻ ሳይሆን ቤተሰቡም ሁሉ አመኑ ነው የሚለን። ስለዚህ ጌታችን ኢየሱስ ክርስቶስ እነዚህን ታምራቶች ይፈጽም የነበረው ሰዎችን ወደ እምነት ለማምጣት በእምነት ደግሞ የሚገኘውን እውነተኛ ሕይወት ዘላለማዊ ሕይወት እንዲቀዳጁ ለማድረግ እንደሆነ ከዚህም ታሪክ ልብ ይሏል። እኛስ ዛሬ ምናልባት እምነታችን ያነሰበት ነገር ይኖር ይሆን? ጌታችን ኢየሱስ ክርስቶስ ቦታ ሳይገድበው ብቻ የተናገረው ቃል ጉልበት እንዳለውና በዛ ቃሉ ኃይል ደግሞ የማይሆን ነገር እንደሌለ እናምን ይሆን? ይህ ነው እንግዲህ እምነታችንን የሚያሳድግልን ሌላ በዚህ ወንጌል የተጻፈልን ትልቅ ታሪክ። ልክ እንደዚህ የቤተ መንግስት ሹም ጌታ የተናገረውን አምነን ተረጋግተን እናርፍ ይሆን? እሱም ደግሞ የተናገረው ሲፈጸም በእርግጥ መፈጸሙን አይተን በእምነታችን እናድግ ይሆን? ይህ ነው በዚህ ታምራዊ ምልክት ውስጥ የምናገኘው ወሳኝ ትምህርት። እንግዲህ አሁንም ታምራቶቹን ማየት በምንቀጥልበት ጊዜ ቀጥለን ደግሞ የምንመለከተው ታምር በዮሐንስ ወንጌል ምዕራፍ 5 ላይ የሚገኝ ይሆናል። በዮሐንስ ወንጌል ምዕራፍ 5 ላይ ሄደን ስናነብሳለን ረዘም ያለ ታሪክ እናገኛለን። በቤተሳይዳው የመጠመቂያ ገንዳ አጠገብ የሆነን ታምር ነው የምናየው። ከዚህ በኋላ ይላል ዮሐንስ ወንጌል 5 ከቁጥር 1 የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ አምስት ባለ መጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተ ሳይዳ የተባለች አንዲት መጠመቂያ አለች። በእነዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ የዓይነ ስውሮች፣ አካለ ስንኩሎች እንደዚሁም ደግሞ ሽባዎች፣ አንካሶች ይተኙ ነበር። ሁሉም የሚጠባበቁት የውሃውን መንቀሳቀስ ሲሆን አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚያም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህንን ሰው አግኝቶ ባገኘው ጊዜም ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትፈልጋለህን? አለው። ሕመምተኛው መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባት ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነስ፣ መኝታህን ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መተኛውንም ተሸክሞ ሄደ። ይህም የሆነው በሰንበት ቀን ነበር። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። እነርሱም መተኛህን ተሸክመህ ሂድ ያለ እርሱ ማን ነው ብለው ጠየቁት። ኢየሱስም ፈቀቅ ብሎ ወደ ሕዝቡ መካከል ገብቶ ስለነበር ሰውየው ማን እንደፈወሰው አላወቀም። ከዚህ በኋላ ኢየሱስ ያን ሰው በቤተ መቅደስ አግኝቶት እነሆ ተፈውሰሃል፣ ከእንግዲህ ኃጢአትን አትስራ፣ ያለዚያ ከዚህ የባሰ ይደርስብሃል አለው። ሰውየውም የፈወሰውን ኢየሱስ መሆኑን ሄዶ ለአይሁድ ነገራቸው ይላል። እንግዲህ ከዛ በኋላ ከአይሁዶች ጋር ያለው እሰጥ አገባ እንደሚቀጥል እንመለከታለን። እንግዲህ ዋናው ታምራቱን ስንመለከት ሳለ ተስፋ የቆረጠ ሰው እናያለን። ጌታችን ኢየሱስ ክርስቶስ ይህንን ሰው አይቶ 38 ዓመት ረጅም ጊዜ እንደሆነ ያውቃል። የህመም ጊዜ ነበር ለዚህ ሰው። በቤተሳይዳ መጠመቂያ ስፍራ ከተሰበሰቡት ብዙ በሽተኞች መካከል ነው የወደቀው። ኢየሱስ ግን በጣም ተስፋ የቆረጠውን ሰው እንደመረጠ እናያለን። እናም ተጠግቶ እንደዚህ ያለው፣ ምን ልትድን ትወዳለህ ወይ? የታመመው ሰው በኢየሱስ አፍቃሪ ጥያቄ ውስጥ እርሱን ለመርዳት የሚፈልግ ሰው እንዳለ አውቆ ነበር። ግን ኢየሱስ እምነት እንዲያድርበት አልረዳውም። እንዲያውም ዝም ብሎ አዘዘው፣ ተነስ፣ አልጋህን አንሳና ተራመድ ነበር ያለው። እንግዲህ በዚህ ውስጥ ያ ሰው ሙሉ በሙሉ በዚህ ስልጣን ባለው ቃል ላይ መታመን ነበረበት። በዚህ ትእዛዝ የታመመው ሰው ምላሽ ሰጠ። ተነስቶ ለ38 ዓመት ሽባ የሆኑት እግሮቹን መልሰው ጥንካሬ እንዲያገኙ ሆነለት። እግሮቹን የሰራ ራሱ መልሶ ሕያው አደረጋቸው። እንግዲህ ከዚህ በኋላ ጌታችን ኢየሱስ ሕመሙን የኃጢአት ውጤት እንደሆነ የገለጸበትን ሁኔታ እናያለን። ለዚህ ነው ደግመህ ኃጢአት አትስራ የባሰ እንዳይሆንብህ አለው። ሕመም በእርሱ ትክክለኛ ምንጭ ሊሆንም ላይሆንም ይችላል። በራሱ የኃጢአተኝነትም ቀጥተኛ ውጤት ላይሆን ይችላል። ነገር ግን መነሻው ምንም ይሁን ምን እግዚአብሔር ሕመማችንን የመፈወስ ኃይል እንዳለው ከዚህ ታሪክ የምንማር ይሆናል። ይህ ሰው ሰው የለኝም ብሎ ነበር። ጌታ ኢየሱስ ግን ሰው ሆነው። ይህ ሰው ለረጅም ጊዜ በዚህ ሁኔታ ውስጥ ከመቆየቱ የተነሳ ተስፋ ቆርጦ ነበር። ኢየሱስ ግን ተስፋውን እንዳለመለመለት እንዳደሰለት እንመለከታለን። እንግዲህ ግን የሚገርመው ይህ ፈውስ የተከሰተው በሰንበት ቀን ነበር። ጌታ ኢየሱስ ክርስቶስ ደግሞ መተኛን ተሸክመ ሂድ ብሎት ነበር። እዚህም ላይ መጠንቀቅ ያለብን መተኛ ሲባል ልክ የእኛን ትልልቅ አልጋዎች ልናስብ አይገባም። ነገር ግን እንደ ምንጣፍ ቀለል ያለ መሬቱ ላይ አቧራውን ቀጥታ እንዳይነካው የሚያደርግ መሸፈኛ ብቻ ነበር። ስለዚህ ከባድ ሸክም አልነበረም። ግን ወግ አጥባቂዎች ነበሩና ይህ የኢየሱስ ክርስቶስ ትእዛዝ አናደዳቸው። ይህንንም ሰው ለምን ተሸከምክ ብለው ለመክሰስ ሲሞክሩ እንመለከታለን። እንግዲህ ታማሚው ከዳነ በኋላ ያን የተኛበትን ሰሌኑን ልበል ትንሽ መተኛ ተሸክሞ ወደ ቤቱ መመለሱ ምክንያት ነበረው። ግን ሰንበትን አፍርሰሃል እያሉት ነው። ይህ ውንጀላ ሲገጥመው ታዲያ ሰውየው እኔ በማለት ራሱን ሲከላከል እናያለን። ግን ማን እንዳዘዘውም ደግሞ ሲነግራቸው እናያለን። የሆነ ሆኖ ግን ጌታችን ኢየሱስ ክርስቶስ እሱ ነው ያዘዘኝ ብሎ ወደ እሱ ለመጠቆም ሲፈልግ በዚያ እንዳጣውም ደግሞ እናያለን። ግን በኋላ ላይ ጌታችንን አግኝቶት እንዴት ከጌታችን የመጨረሻውን ምክር እንደተቀበለም እናያለን። ታዲያ ግን እነዚህ የሃይማኖት መምህራን ይህንን ሰው ለማጥቃት ሲሞክሩና ጌታችን ኢየሱስ ክርስቶስንም ለመቃወም ሲነሱ በጣም ተቃራኒ ነገር ሲያደርጉ ነው የምናየው። እንደውም በዚህ ሰው መፈወስ ሲደሰቱ ከማየትና በሱም ደግሞ መፈወስ ምክንያት ደስ ሲሰኙ አናይም። ይልቁንም ማን ነው እንደዚህ ያለህ እያሉ ስልጣናቸውን ለማሳየት እንደፈለጉ እንመለከታለን። እንግዲህ ጌታችን ኢየሱስ ክርስቶስ ላደረገው የተለያዩ ታምራቶች፣ ምልክቶች ሁሉም ተመሳሳይ ምላሽ አልሰጡም። ልክ ያ 38 ዓመት ሙሉ ሽባ የነበረው ሰው በጎ የእምነት ምላሽ እንደመለሰ፣ እነዚህ ግን የሃይማኖት መምህራን ተመሳሳዩን አልመለሱም። ይልቁንም የበለጠ በጌታችን በኢየሱስ ክርስቶስ ላይ ጥላቻን እንዳደረባቸው፣ በተለይም ሽባው በሰንበት አልጋው እንዲሸከም እንዴት አዘዘ ብለው እንደተቆጡ እናያለን። ዓላማው በጣም ከጥላቻ የመነጨ እንደሆነም መረዳት አይከብደንም። እንግዲህ ተቃዋሚዎች የበለጠ አስፈላጊ የሆነውን ስለ እነርሱ ወግ ወይም ስለ ሰውየው ፈውስ የትኛው ነው ተብሎ ቢጠየቁ የእነርሱን ወግ የሚመርጡበትን ሁኔታ እናያለን። ግን ለምንድን ነበር ያላስተዋሉት ብለን ልንጠይቅ እንችላለን። እንዴት አላስተዋሉም? እንዴት ጌታችን በሚሰራው ታምር እነሱስ ልባቸው አልተነካም ያለን እንደሆነ ጌታችን ኢየሱስ ክርስቶስ ለምን እንዳላመኑ ምክንያቱን ሁሉ ሲነግራቸው እናነባለን። በዮሐንስ ወንጌል ምዕራፍ 5 አሁንም ቀጥለን በምናነብበት ጊዜ እንደዚህ ይላል። አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር እኩል በማድረጉ ሊገድሉት አጥብቀው ይፈልጉት ነበር ይላል። አያችሁ እንግዲህ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ራሱን ብሎ በሚያስተዋውቅበት ጊዜ ከእግዚአብሔር ጋር እኩል አድርጓል ነበር ያሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ አብ ሲሰራ ያየውን እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋል። አብ ወልድን ስለሚወድ የሚያደርገውን ሁሉ ያሳየዋል። ትደነቁም ዘንድ ከነዚህ የሚበልጥ ነገር ያሳየዋል። ምክንያቱም አብ ሙታንን እንደሚያስነሳ ሕይወትን እንደሚሰጥ፣ ወልድም ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል። ይኸውም ሁሉ አብን እንደሚያከብሩ ወልድን እንዲያከብሩት ዘንድ ነው። ወልድን የማያከብር የላከውን አብን አያከብርም። እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም መጥቷል። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና ወልድ የሰው ልጅ ስለሆነ እንዲፈርድበት ስልጣን ሰጥቶታል። በዚህ አትደነቁ። መቃብር ሁሉ ያሉ ድምፁን በሚሰሙበት ጊዜ ይመጣል። መልካም የሰሩት ለሕይወት ትንሣኤ፣ ክፉ የሰሩት ለሞት ትንሣኤ ይወጣሉ። እኔ ብቻዬን ከራሴ ምንም ማድረግ አልችልም። የምፈርደው የምሰማውን ነው፣ የላከኝን እንግዲህ እንጂ የኔን የራሴን ፈቃድ ስለማልሻ ፍርዴ ትክክል ነው በማለት ጌታችን መናገሩን ይቀጥላል። በዚህ ምዕራፍ እንግዲህ ሰንበትን አፈረሰ ተብሎ በተከሰሰ ጊዜ ጌታችን ኢየሱስ ክርስቶስ የሰጠው ምላሽ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ እንደመለሰላቸው አይተናል። ይህ አባባል የመለኮትነቱ ማረጋገጫ ነው። እነሱም አልሳቱትም። ስለዚህ ጌታችን ኢየሱስ አሁን በሶስት ደረጃዎች ራሱን ሲከላከል እንመለከታለን። በመጀመሪያ ደረጃ ከአብ ጋር ያለውን እኩልነት ግንኙነቱን ይገልጣል። ይህም በሙታን ላይ እንኳን የመፍረድና የሙታንን የማስነሳት ኃይል እንዳለው ጌታችን ኢየሱስ ክርስቶስ ያስቀመጠበት። በመቀጠል ደግሞ የይገባኛል ጥያቄውን የሚያረጋግጡ ምስክሮችን ይሰጣል። ምክንያቱም እሱ እንግዲህ የእግዚአብሔር ልጅ ነኝ ካለ የእግዚአብሔር ልጅ መሆኑን እሱ ይገባኛል ወይም ይሄ ነኝ ያለውን ነገር የሚያረጋግጡስ ምንድን ናቸው ካልን፣ አዎ ዮሐንስ ወንጌል ምዕራፍ 5 ከቁጥር 31 እስከ 35 ስናነብ ጌታችን አሁን ምስክሮችን መጥራት ይጀምራል። ምን ይላል? እኔ ስለ ራሴ በመሰክር ምስክርነቴ ተቀባይነት አይኖረውም። ስለ እኔ የሚመሰክር ግን ሌላ አለ። እርሱ ስለ እኔ የሚሰጠው ምስክርነት እውነት እንደሆነ አውቃለሁ። ወደ ዮሐንስ ልካችሁ ነበር፣ እርሱ ስለ እውነት መስክሯል። እኔ የሰው ምስክርነት የምቀበል አይደለሁም። ይህን የምናገረው ግን እናንተ እንድትደነድኑ ነው። ዮሐንስ የነደደ ብርሃን የሚሰጥ መብራት ነበር። እናንተም ለጥቂት ጊዜ በብርሃኑ ደስ ልትሰኙ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የላቀ ምስክርነት አለኝ። ይኸውም እንድፈጽመው አብ የሰጠኝ እኔም የምሰራው ስራ አብ እንደላከኝ ይመሰክራል። የላከኝ አብ ራሱ ስለ እኔ መስክሯል ይላቸዋል። ስለዚህ እንግዲህ ሁለተኛው የሚያደርጋቸውን ታምራቶች መጀመሪያ መጥምቁ ዮሐንስን ይጠቅሳል። ከዛ ደግሞ ይኸው ስራዎቼን ተመልከቱ ይላል። በእርግጥም የእግዚአብሔር ልጅ መሆኑን የሚያሳዩ ነበሩ። ያም ብቻ አይደለም፣ ደግሞ የላከኝ አብ ራሱ ስለ እኔ መስክሯል ይላል ቁጥር 37። እናንተም ከቶ ድምፁን አልሰማችሁም፣ መልኩንም አላያችሁም፣ የላከውንም ስላላመናችሁ ቃሉ በእናንተ ውስጥ አይኖርም በማለት ደግሞ ሶስተኛው ምስክር ይገልጻል። ስለዚህ እንግዲህ እነዚህ ሶስት ምስክሮች ጌታ ኢየሱስ ክርስቶስ ምስክር በሶስት ይጸናል እንደሚለው ነኝ ላለው የእግዚአብሔር ልጅ መሆኑን ለሚያረጋግጠው ለዚያ ምስክርነት በሚሰጥበት ጊዜ አንደኛ መጥምቁ ዮሐንስን ይጠቅሳል። ሁለተኛ ጌታችን ያደረጋቸውን ታምራቶች ይጠቅሳል። ሶስተኛ ደግሞ አብ ለሱ የመሰከረውን ምስክርነት ይጠቅሳል። ይህ ብቻ አይደለም። አሁን ደግሞ በመቀጠል ደግሞ ቁጥር 39 ቅዱሳት መጽሐፍትም ደግሞ ለእሱ እንደሚመሰክሩ ይናገራል። ምን ይላል? የላከውን ስላላመናችሁ ቃሉ በእናንተ አይኖርም ይልና በእነርሱም የዘላለም ሕይወት የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ አላቸው። እነዚሁ መጽሐፍት ስለ እኔ የሚመሰክሩ ናቸው፣ እናንተ ግን ሕይወት እንዲኖራችሁ ወደ እኔ መምጣት አትፈልጉም ይላል። እንግዲህ የከሳሾቹን የልብ ጥንካሬ ነው በመቀጠል ጌታችን ኢየሱስ ክርስቶስ ሲገልጥ የምንመለከተው። እኔ ከሰው ክብር አልቀበልም ይላል፣ ነገር ግን እናንተን አውቃችኋለሁ፣ የእግዚአብሔርም ፍቅር በልባችሁ እንደሌለ አውቃለሁ አለ። እኔ በአባቴ ስም መጥቼ አልተቀበላችሁኝም፣ ሌላው በራሱ ስም ቢመጣ ግን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትሰጣጡ ነገር ግን ከአንዱ እግዚአብሔር የሚመጣውን ክብር የማትፈልጉ ከሆነ እንዴት ልታምኑ ትችላላችሁ? ከሳሻችሁ ተስፋ የጣላችሁበት ሙሴ እንጂ እኔ በአብ ፊት የምከሳችሁ አይደለሁም። ሙሴን ብታምኑ ኖሮ እኔን ባመናችሁ ነበር፣ ምክንያቱም እርሱ የጻፈው ስለ እኔ ነው።
እርሱ የጻፈውን ካላመናችሁ እኔ የምናገረውን እንዴት ታምናላችሁ? በማለት ጌታችን ኢየሱስ ክርስቶስ የሙሴንም ምሳሌነት በማምጣት ምስክርነት በመጥቀስ በእርግጥ እነሱ በልባቸው ጥንካሬ እንዴት እሱን ለማመን ፈቃደኛ እንዳልሆኑ ያሳያል። እንግዲህ ይህን ስንገለብጠው ወደኛ እነሱ በልባቸው ጥንካሬ ያላመኑትን እኛ ግን ልባችንን ለእግዚአብሔር በመስጠት ልናምን ልንኖርበት የሚገባ እውነት እንደሆነ እናያለን። እንግዲህ በምናጠቃልልበት ጊዜ እነዚህን ሶስት ታምራቶች በማጥናት በእርግጥ ጌታችን ያደረገውን ሁሉ በእርሱ እንድናምንና ሕይወት እንዲሆንልን እንዳደረገ መዘንጋት የለብንም። በወንጌል ውስጥ የክርስቶስ ባህሪ ተገልጧል። ከዙፋኑ ደረጃ በደረጃ ሲወርድ በእርሱ መለኮት እና በሰብአዊነት ተሰውሮ ነበር። ነገር ግን በታምራቱ፣ ትምህርቶቹ፣ ስቃዮቹ የጥበብ መዝገቦቹ ሆነው እናገኛለን። በእግዚአብሔር ቃል ውስጥ በተመስጦ ተመዝግቦልናልና ይህ ጥበብ እጅግ ውድ ሀብት ነው። ሁሉን ለመዘርዘር ጊዜም ሰዓትም አይበቃም። ነገር ግን በዘመናት ዘመናት የክርስቶስን ሳይንስና መዝሙር የምናጠና ይሆናል። የተዋጁ ነፍሳት በኢየሱስ ክርስቶስ ፊት የእግዚአብሔርን ፍጹምነትና ክብር ፊት ለፊት እየገለጡ ይሄዳሉ። አሁን በቸርነቱና በጸጋው ላይ ሙሉ በሙሉ መተማመንን መያዝ ያስፈልጋቸዋል ይላል። እንግዲህ ይህን ጥናታችንን ስንቋጭ በዮሐንስ ወንጌል አሁንም ልብ እንበል አምነን እንድንድን የተጻፈ ነው። እንድናምን ደግሞ እግዚአብሔር በልጁ በክርስቶስ ኢየሱስ የገለጠውን የእሱን ኃያልነት፣ የእሱን ታላቅነት፣ የእሱን ቅድስና፣ የእሱን ማንነት እንድናይ ይረዳናል ማለት ነው። ስለዚህ እንግዲህ ይህን ጥናታችንን ስንቋጭ ሳለ እኛም ልባቸው ከሚደነድንባቸውና ከሚጠፉት ሳይሆን አምነው ከሚድኑት መካከል እንድንሆን እግዚአብሔር በጸጋው ይርዳን። አሜን።